ይህ አዋዜ ነው። ዛሬ ፊሊፒንስ ውስጥ 9 ጥብቅ ምዕመናን መስቀል ላይ ተቸነከሩ። ከነሱ መካከል ሩበን ኢናጄ ለ33ኛ ጊዜ መቸንከሩ ነበረ ዘንድሮ። ኢናጄ በየዓመቱ በካቶሊክና ፕሮቴስታንት ምዕመናን ዘንድ የስቅለት ቀን ከአገሪቱ ዋና ከተማ በስተሰሜን የምትገኝ አገሬውና ቱሪስቶች በሚገኙበት ከዛሬው ጋር ለ33 ዓመታት የእንጨት መስቀል ላይ ተቸንክሮ ተሰቅሏል። ቦታዋ ከርዕሰ ከተማዋ ማኒላ በስተ ሰሜን ነው የምትገኘው። ችንከራውን የጀመረው የ28 ዓመት ኮበሌ ምዕመናን ሳለ ነበር። ካቶሊኩ ኢናጄ የእንጨት መስቀል ላይ ተቸንክሮ የሚቆየው ለ5 ደቂቃ ነው። የሮማ ሰቃዮችን ሚና የሚጫወቱ አክተሮች 4 ኢንች ማለትም 10 ሴንቲሜትር አሊያም የማስመሪያን 1/3 ርዝማኔ ያለው ምስማር በእግሮቹና በመዳፎቹ ላይ በመዶሻ እየቀረቀቡ ከእንጨት መስቀል ጋር ሰፉት። ከዛ የተቸነከረበትን መስቀል ወደ ላይ ከፍ አድርገው ይዘውት ለ5 ደቂቃ ቆዩ። ኢናጄ በሚቀጥለው ዓመት ለመጨረሻ ጊዜ ከተቸነከረ በኋላ እንደሚያቆም አስታውቋል። በገዛ ስጋው ላይ መካከለኛ የጥርስ ብሩሽ የሚያክል ምስማር እግሩና መዳፍ ውስጥ በመዶሻ የሚቀረቀብበት የኢየሱስ ክርስቶስ መከራን ለማስታወስ መሆኑን ይናገራል። ከአሁን በኋላ በሚቀጥለው ዓመት ነው ለመጨረሻ ጊዜ ይህንን የማደርገው ብለዋል ለጋዜጠኞች። ከዛ በኋላ የእሱን አርአያነት የሚከተሉ ምዕመን ይመርጣል ወይም ያበረታታል። ተተኪ ወይም ወራሼ የምጠብቀው በሚኖርበት ማህበረሰብ በመልካም ባህሪና ድርጊት ምስጉን እንዲሆን ነው። ጥሩ ጸባይና ክብር ያለው ሰው መሆን አለበት እንጂ ስለተቸነከረ የሚቦስት ወይም የሚኮራ አይደለም የምፈልገው ብለዋል። የዘንድሮ የኢንጃዬ ችንከራ ትልቅ ትርጉም አለው። ለ33ኛ ጊዜ የተካሄደ በመሆኑ ክርስቶስ ወደዚህ ዓለም መጥቶ የወንጌል አገልግሎትን ያከናወነው እና ለዚህም የተገለጠው እዚህ እስራኤል በዮርዳኖስ ወንዝ ዳር በዮሐንስ መጥመቁ ለመጠመቅ በ30 ዓመቱ ነበረ። ከጥምቀቱ እስከ ስቅለቱ ባለው ወንጌሉ የተገለጠባቸው ዓመታት 3 ናቸው። በቅድስቲቱ ኢየሩሳሌም ራስ ቅል ተብሎ በሚጠራ ጎልጎታ ማለት ነው ቦታ በመስቀል ላይ ተቸነከረ። እሁድ ሌሊት መቃብር ፈንቅሎ ተነሳ፣ ትንሣኤ አደረገ። እንጃዬ እነሆ ዛሬ ለ33ኛ ጊዜ ተቸነከረ። ይህ በክርስቶስ ምሳሌነት ራስን የመቸንከር ልምድ ጥልቅ ካቶሊክ በሆነችው ፊሊፒንስ ምድር የተጀመረው በፈረንጅ አቆጣጠር በ1950ዎቹ በኢትዮጵያ በ1940ዎቹ አንድ የሀገሪቱ ጸሐፊ ተውኔት ድራማ ላይ ተጽፎ ከተተወነ በኋላ ከ1962 ጀምሮ ነው። በኢትዮጵያ ከ1954 ወይም 55 ጀምሮ ማለት ነው። ካቶሊካውያን ፊሊፒኖች ይህን የምዕመናንን በሱ አምሳል በስቃይ መኮማተር ትዕይንት በታላቅ መንፈሳዊ መነካት ነው የሚያዩት። ይሁንና የፊሊፒንስ የካቶሊክ መሪዎችና የጤና ባለሥልጣኖችና እንዲሁም ሰራተኞች ድርጊቱን ይኮንኑታል። ሆኖም በሱ ምሳሌነት የሚቸነከሩ ሰርክ በየዓመቱ ስለማይጠፉና ስለማይቋረጥ የመጀመሪያ እርዳታ የሚሰጡ የጤና ባለሙያዎች ይህ ድርጊት በሚዘወተርበት ፓምፓንግ የተሰኘች አውራጃ በብዛት ተዘጋጅተው ይጠባበቃሉ። ክርስቶስ እንደዚህ ሆኖ የተሰቃየውና የተቀበለውን መከራ እኛም በትንሹ እንካፈል በሚል መንፈስ ለመስማር ራሳቸውን አሳልፈው የሚሰጡ ምዕመናን እንደሚሉት ቁስላቸው ለመጥገግና ፈጽመው ለመዳን ከ2 ሳምንት በላይ አይፈጅም። እንዲህ በመስቀል ላይ እጃቸውን ዘርግተው ከሚቸነከሩ ባልተናነሰ አንድስ የሚያክል መስቀል እየጎተቱ ወይም መዳፋቸው ደም በደም እስኪሆን ድረስ ከጉልበታቸው ተንበርክከው በደም በተነከረ መዳፋቸው የሚኳትኑ ምዕመናን ቁጥራቸው ብዙ ነው በፊሊፒንስ በየዓመቱ።
ሌሎች ደግሞ ሰቃዮቹን የሮማ ወታደሮች መስለው ዩኒፎርማቸውን በመልበስ ለመቸንከር የቀረቡትን ይቸነክራሉ፣ አገልግሎት ይሰጣሉ ማለት ነው። ዛሬ ኢያጄ ለ33ኛ ጊዜ ተቸንክሮ ለ5 ደቂቃ ያክል ከታየ በኋላ ብድግ አድርገው መስቀሉን ማለት ነው የእንጨት መስቀሉን ተነቅሎ ሲወርድ ሌሎች ሁለት ወንዶችና አንዲት ሴት በተራቸው ቀርበው ተቸነከሩ። በዛሬው ዕለት በጠቅላላው በሀገሪቱ የተቸነከሩ ምዕመናን ቁጥር 9 ነው። ይህ አዋዜ ነው። አድማጮች፣ ይሄ ከሃይማኖት ጋር ተያይዞ የሚደረግ በተለይ በፊሊፒንስ ሁልጊዜ የምናየው ነው። ምናልባት በዚህ አጋጣሚ ዛሬ በእስራኤል ምድር ለአይሁዳውያን በጣም ትልቅ በዓል ነው። የቂጣ በዓል የሚጀምርበት ዕለት ነው። ለአንድ ሳምንት የሚቆይ የአይሁድ ፋሲካ ነው እና መንፈሱ የአይሁድ ወይም የእስራኤል ፋሲካ እስራኤላውያን በግብፅ ባርነት በነበሩበት ጊዜና በእግዚአብሔር ጽኑ ክንድ በነቢዩ ሙሴ አማካኝነት ነፃ በወጡበት ወቅት ይህንን እውን ለማድረግ አንገተ ደንዳና የነበረውን ፈርዖን 10 ምጽአቶች ወይም ደግሞ 10 መቅሰፍቶች ታዘውበት 10ሩንም መቅሰፍቶች እስኪያገኙት ድረስ እሺ አላለም ነበር። መጨረሻ ላይ በ10ኛው መቅሰፍት ነው እስራኤሎችን የሚለቀው በታሪኩ እንደምናውቀው። እና ከ10ሩ መቅሰፍቶች የመጨረሻውና እስራኤላውያኑን ከግብፅ ባርነት ያስለቀቀው የግብፃውያንን ቤት እየለየ የሚመታ እና የበኩር ልጆቻቸውን የሚገድል መቅሰፍት ነበረ። በዛን ጊዜ በሙሴ አማካኝነት እግዚአብሔር ለእስራኤላውያን ወይም ለዕብራውያኑ በወቅቱ ቤቶቻቸውን በጠቦት ደም ምልክት ደፉ ላይ ምልክት እንዲያደርጉ ተነግሯቸው ነበረ እና ያን በማድረጋቸው መቅሰፍቱ በየቤቱ እየገባ የበኩር ልጆችን ሲቀጥፍ የደም ምልክት የተደረገበትን የዕብራውያኑን የእስራኤላውያኑን ቤት ግን አልፏል። ጉዳት ምንም ነገር ሳያደርግ አልፏል። ያም በእንግሊዝኛ Passover የምንለው ወይም ደግሞ በአማርኛ የአይሁድ ፋሲካ የሚባለው ነው። አንዱ የአይሁድም የእስራኤል ፋሲካ መንፈሴ ነው። ሁለተኛው ደግሞ ከዚህ መቅሰፍት በኋላ በጣም ኃይለኛ ውድመት ነበረና ለፈርዖኑ መጨረሻ ላይ መሰበር ነበረበት እና እስራኤላውያኑን ለቀቀ። እና እስራኤላውያኑ በበነጋታው በሚወጡበት ጊዜ ተጣድፈውና ተቻኩለው የያዛችሁትን ውጡ ስለተባለ እስራኤላውያኑ በቅጡ አብኩተው እርሾ አድርገው ለመብላት ለማዘጋጀት ጊዜ ስላልነበራቸው ያለውን ይዘው ስለወጡ ያልቦካውን ሳይዘጋጁ ስለወጡ ያንን ምሳሌነት ለመግለጽ በእስራኤል ከዛሬ ጀምሮ ለአንድ ሳምንት ያክል ማለት ነው የቦካ ነገር አይበላም። በሌላ አነጋገር ዳቦ፣ እንጀራ እንደዚህ አይበላም። የሚበላው ቂጣ ነው። በዚህ የተነሳ የቂጣ በዓል ይባላል ማለት ነው። ያልቦካ ስለሆነ የቂጣ በዓል ይባላል። በሱ ነው የሚበላው። እንዲሁም እህል በእህል የሆኑ እንደ ቢራ አይነት መጠጦችም አይጠጡም። እና በዚህ መንገድ በአንድ በኩል ከግብፅ ነፃ ከግብፅ ከፈርዖን የባርነት እጅ የወጡበት የነፃነታቸውን ቀን ያንን የሚያከብሩበት ልዩ የነፃነት በዓል ነው ፋሲካ ማለት፣ የአይሁድ ፋሲካ። ለምሳሌ ዛሬ ልዩ ራት ነው። በእያንዳንዱ አይሁዳውያን እስራኤላውያን ቤት ልዩ ራት ነው የተደረገው። ሴዳር ይባላል። በጣም ዘመድ ተጠራርቶ መቼም በዚህ ሰዓት ላይ በቤቱ ድምቅ አድርጎ የማይመገብ ፋሲካ ማለት ነው። ከዛ በኋላ ለሚቀጥሉት ጊዜያት እንግዲህ እስከሚመጣው አርብ ድረስ በቂጣ ነው የሚበላው። ከዛ በኋላ ከእሁድ ጀምሮ ከሚቀጥለው ከነገ ወዲያ ሳምንት በሚመጣው እሁድ ጀምሮ ወደ ቦካ እህል ይመለሳሉ ማለት ነው። ስለዚህ በካቶሊክና በፕሮቴስታንት እምነት ተከታዮች ዘንድ ዛሬ ስቅለት ነበረ። በእስራኤል ደግሞ የቂጣ በዓል ጀምሯል። ታላቅ የአይሁድ አይሁዳውያን ፋሲካ ሴዳ ይባላል። ራት፣ ልዩ ራት የተበላበት ምሽት ነው። ወደ ኦርቶዶክስ ክርስቲያኖች ስንመጣ ገና ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን አሁን በአያሌ አውሮፕላኖች ከመላው ዓለም ከኢትዮጵያ ይበዛሉ የሞሉ ወደ ቅድስቷ ኢየሩሳሌም ይመጣሉ። በሀገር ቤት ከ2 ወር በላይ የጾሙ ምዕመናን በአይኔ ይታዩኛል። ዓርብ ዕለት በጣም ነው የሚጎዱት። ዓርብ ዕለት ጨርሰው የማይበሉም አሉ። እህል ባፋቸው የማይዞራሉ። ዓርብ ዕለት ክርስቶስ የሚሰቀልበት ቀን ስለሆነ ማለት ነው። ቅዳሜ ሌሊት በጸሎት በቅዳሴ ነው የሚነጋው ኢትዮጵያ ውስጥ። ከዛ በኋላ እሁድ ትንሣኤ ስለሆነ መቼም አዲስ አበባ ያለ ሰው ነው የሚያውቀው። በቃ ከዛ በኋላ ፌሽታ ነው፣ ትልቅ ፋሲካ ነው። ዞሮ ዞሮ እነዚህ ሶስት ተያያዥ ሃይማኖቶች አይሁድ፣ ክርስትና የተለያዩ ዘርፎቹ ማለት ነው፣ ፕሮቴስታንትና ካቶሊክ እንደዚህም ኦርቶዶክስ በየራሳ በልዩ በልዩ ሁኔታ ያከብሩታል። ነገር ግን በኦርቶዶክስ ምዕመናን ዘንድ ክርስትና ወይም በተለይ በኢትዮጵያ እንግዲህ በማውቀው ትልቅ በኢትዮጵያ በግሪክ ኦርቶዶክስ እንዲሁም በራሽያ ኦርቶዶክስ በአጠቃላይ በኦርቶዶክስ ክርስትና ዘንድ የዛሬ ሳምንት ነው ስቅለትና እሁድ ትንሣኤ ነው። ልዩ ቀን ነው። ይህ አዋዜ ነው።